ዛሬ ኤፋና ሙቤ እንግዲህ ፍቅርዬን ይቅርታ ጠይቋታል ማለት ነው። በጣም ደስ ይላል። የሰው ልጅ ያጠፋል። እውነት ጥፋተኝነት ተሰምቷችሁ እቺ የተከፋች ልጅ፣ ብቸኛ የሆነች ልጅ ይቅርታ ስለጠየቃችሁ እውነት በፍቅርዬ ስም እናመሰግናለን። በጣም ነው ደስ አለኝ። እውነት ለመናገር እኔ እውነቱን ለመናገር የእነሱ ቪዲዮን አላየሁትም። ሙቤና ኤፋ የተገኙበት ቪዲዮ አላየሁትም፣ አልተመቸኝም ነበር፣ አላየሁትም እስከዛሬ እውነት ለመናገር። እና በጣም ደስ ይላል። ፍቅር የኔዋ ማለት ነው ናፍቀሽን ነበረ። በነገራችን ላይ የእውነት ግን እንደኔ ማለት ነው ውዶቼ፣ እንደኔ የፍቅርዬ ቪዲዮ ያጥርባችኋላችሁ። በፍቅር እኮ ነው ያየው፣ ወዲያ ነው ቪዲዮ የማያልቀው። እናንተ comment አርጉላት ቪዲዮ ትንሽ ቢያንስ 25 ታርግልን። አንዴ 10 ትለቃለች፣ አንዴ 19፣ አንዴ 20፣ በጣም አጭር ነበርና anyways ስለመጣሽ ስላየሁሽ በጣም ደስ ብሎኛል፣ ስለሳክሽ። እንግዲህ ከበቀደሙ በኋላ አልመጣችም። በቀደም ቪዲዮ ተከፍታ ከሰራች በኋላ አልመጣችም እና የጥፋትነት ስሜት ተሰምቷችሁ ይቅርታ ስለጠየቃችሁ የታችሁ በጣም ደስ ብሎኛል። እኔ በበኩሌ ታውቃላችሁ ኤፋም የዋ ነው። በተለይ ደግሞ ሙቤ በጣም የዋ ገራገር የሆነ ልጅ ነው። ታውቃላችሁ ከመጀመሪያም በጣም መልካም ልጅ ነው። የፍቅርዬ ሀሳብ ተረድታችሁ ፍላጎታ ወይም ደግሞ የተሰማትን በግልጽ እንደዚህ ተነጋግራችሁ ስለፈታችሁ በጣም ደስ ብሎናል። እኛ የሁላችሁን አንድነት ነው የምንፈልገው። ፉፉም ለኛ ወንድማችን ነው፣ ጥላታችን አይደለም። እሱም ደግሞ በተቻለ መጠን እሱም እሷ ማይጎዳት እሷ ማይነካት ንግግር ባይናገር ብትመክሩ ደስ ይለናል። በዚህ አጋጣሚ ፍቅርዬ ያው ታውቃለች፣ በጣም አዋቂ ልጅ ናት። በነገራችን ላይ በጣም smart ልጅ ናት። እና ውዶቼ ግን እንዴት ናችሁ? ደህና ናችሁ? ፍቅርዬ የምትወዱ ሁላችሁም ሰላም ብያለሁ። እኔ ውዶች like እና subscribe ማድረጋችሁን እንዳትረሱ። የእውነት ናፍቀኝ ነበረ፣ ስለመጣች በጣም ነው ደስ አለኝ። ከዛ በዘለለ ደግሞ ከነሱ ጋር እነሱ ጥፋትነት ተሰምቷቸው ስለመጡ በጣም ነው ደስ አለኝ። ሲቀጥል የሰው ልጅ እውነት ለመናገር ይቅርታ መጠየቅ ማለት ከባድ አይደለም። በጣም ትልቅነት ነው የሚያሳየው፣ ትልቅነት ነው ብዬ ነው የማስበው። ብታጠፉም ባታጠፉም ለሰው ልጅ ዝቅ ብላችሁ ይቅርታ መጠየቅ እናንተ ትከበራላችሁ እንጂ ምንም የሚጎልባችሁ ነገር የለም። እውነት ለመናገር ሰላም ታገኛላችሁ፣ ውስጣችሁ ንጹህ ይሆናል። እና እውነትን በጣም ነው ደስ አለኝ ከልቤ ማለት ነው። ኤፋም ታውቃላችሁ የዋ ነው። እንዲሁም አዲስ አበባ ከመጡ በኋላ ትንሽ እንደዚህ እንጂ በጣም የዋ ልጅ ነው ኤፋም። ሙቤ ሲጀምር በጣም መልካም ልጅ፣ የዋ ልጅ፣ ምንም ተንኮል የማያውቅ ልጅ እንደውም አሁን ነው ይመስለኛል እንጂ በፊትማ ምንም አያውቅ ነበረ። እንደመጣ ታውቃላችሁ። አብርሽ ነው ያመጣ፣ እግዚአብሔር ይስጡና ጥፋተኛ ነን ባናጠፋም እህታችን በእኛ ስለ ተከፋች ብላችሁ ይቅርታ ስለጠየቃችሁ በጣም እናመሰግናለን። እኔ በኩሌ በጣም ነው ደስ አለኝ። እውነት ለመናገር የሰው ልጅ ያጠፋል። ያው እናንተ ይሄ ይሄ ነው ባትሉ ያ ሰው ደግሞ ስናገር ፍቅርን ነው ጀጅ ያደረገ ወይም ደግሞ መናገር የሚፈልገውና እናንተ ካፋችሁ ስለ ፍቅር መጥፎ ባትናገሩም ያው አንደኛ ብቻዋን ናት፣ በጣም ነው የሚሰማትና እኔ በበኩሌ በጣም ነው ደስ አለኝ። ውዶቼ ደስ ያላችሁ በላይ ካሳዩ ማለት ነው። የፍቅር ወዳጅ የሆናችሁ ሁላችሁም እኔ በጣም ነው የምወዳችሁ። እኔ ለማንም ክፋት የለብኝም። ፉፉም ለእኔ ወንድሜ ነው። እሱም በተቻለ መጠን መለቃቀስ ሳይሆን ከይቱ ጋር የሚከሩት ከቻላችሁ ማለት ነው። ሁሌ ማልቀስ ከይቱ ጋር፣ እቷ ደግሞ በቃ ቤተሰብ ሆነ የሞተ ነው የምታስመስለው። ቤተሰብ የሞተባት ወንድሙ የሞተባት ነው እንጂ አላቅም። ሚዲያ ላይ እንዳለች እንኳን አታውቅም መሰለኝ ሳስበው ማለት ነውና ለቅሷችሁ ትታችሁ እናንተም ስራ ስሩ ለማለት እፈልጋለሁ በዚህ አጋጣሚ። ይሄ ደግሞ ክፋት አይደለም እና ፍቅርዬ በጣም ደስ ብሏት እንግዲህ ይቅርታ ልባላት ይቅርታ አረገችላቸው። እውነት ደስ ይላል። ለምን በቃ እውነት የሚያክሰው ነው። በነገራችን ለሙቤ እንዳለው እታለችኝ እናት ደግሞ እሱ እናት በጣም ነው የሚወዳት። ሙቤ በጣም ነው ለእናቱ ያለው ፍቅር በጣም ረቂቅ ነውና ስለዚህ ይቅርታ ጠይቋል ማለት ነውና በጣም ነው ደስ አለኝ። Anyways ወዳችኋለሁኝ። ደስ ያላችሁ እስቲ በ comment ደስ ብሎናል በሉ። የፍቅር ወዳጆች ማለት ወዳጆች እና በጣም ነው የማመሰግነው። Like እና subscribe የምታደርጉልኝ በጣም ነው የምወዳችሁ። ሌሎቹ እንግዲህ ጥፋተኝነት በተለይ ደግሞ ስታሽቃብጡ ነበር የሌሎቹም አላችሁና መታችሁ እች ልጅ ይቅርታ እንደምትጠይቁ ተስፋ እናረጋለን ማለት ነው። ሌላ ምንም አንፈልግም። እሷ እንድትነካ አንፈልግም፣ እሱም እንዲነካ አንፈልግም። እውነት ለመናገር እሱም ይስራ በፊ ነው፣ ልጁን ማሳደግ አለበት፣ ግዴታ መኖር አለበት ለልጁ። እሷም እንደዛ ሴት ናት፣ በዚህ ሰዓት ብቻዋን ናት፣ ከይሉ በስተቀር ማንም የላትም እና እንድትከፋ አንፈልግም። ሴት ልጅ ናት። ከዛ በዘለለ ግን በአሽሙር የሚሆን ምንም ባትነኳ ደስ ይለናል፣ በተለይ ማለት ነው። በዚህ አጋጣሚ ግን ውዶቼ ነገ እነዚህ ልጆች ማለት ነው ታርቆ አንድ ላይ ባይሆኑ ራሱ በፍቅር እንደ አርቲስት ገነት ንጋቱ ሊያሳድጉ ይችላሉ። ዞሮ ዞሮ ግን እነሱ ተገናኝተዋል። በእርግጥ ግን በፍቅር ሊያሳድጉ ይችላሉ። እናንተ ናችሁ የምትቀሩ። እኔ ከሁሉም ከሁለቱም አይደለም ፍቅሬን በጣም ፍቅርዬን በጣም ነው የምወደው። ከዛ በዘለለ ግን ባትሳደቡ አሪፍ ነው። አሁን comment አይቻለሁ። እንኳን ደስ አለሽ ፉፉ ከፍቶታል ምናምን። እንዴ ፉፉ ምን ታርግ ታዲያ? እንዴ እሱ ህፃን ነው እንዴ? ጡጦ ግዙለት ካልሆነ እና ወዳችኋለሁኝ። በሌላ እስክንምንገናኝ አወዳችኋለሁ።